ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው ምዕራባውያኑ ሩሲያን ከኢትዮጵያ ጋር ደምረው በአንድ ቅርጫት ውስጥ የመክተታቸውን ጉዳይ የሚመለከት ይሆናል። መረጃውን የለቀቀው ዘቴሌግራፍ ነው። ሩሲያንና ኢትዮጵያን በአሁኑ ሰዓት በአንድ ቅርጫት ውስጥ የሚያስገባቸው ምን ጉዳይ ተፈጠረ የሚለውን በተመለከተ ወደ እናንተ የምናደርሰው መረጃ ይኖራል፣ ትሰሙታላችሁ። በሁለተኛ ደረጃ ወደ እናንተ የምናደርሰው መረጃ የትግራይ ህዝብ ትግራይን እየለቀቀ መውጣት መጀመሩን የሚመለከት ይሆናል። ህዝቡ ለወራት ተዘግቶ የቆየው የኢትዮ ሱዳን መተማ ጋላባት የድንበር መስመር በተከፈተ በቀናት ልዩነት ውስጥ ክልሉን ጥሎ በጎንደር በኩል ወደ ሱዳን የመፍለሱ ጉዳይ ሱዳናውያንን አስደንግጧል። ሙሉ መረጃውን ሰፋ አድርገን የምናደርሳችሁ ይሆናል። አሁን በቀጥታ የኢትዮ ሩሲያን ወደሚመለከተው የመጀመሪያው መረጃችን እንውሰዳችሁ። ሩሲያን ከኢትዮጵያ ጋር ደምረዋታል። ዘቴሌግራፍ በዛሬው ዕለት በለቀቀው መረጃው እንዳመላከተው ከሆነ ሩሲያ ከምዕራቡ ዓለም ጋር ከገባችበት ሰጣ ገባ ጋር በተያያዘ በዓለም አቀፍ ደረጃ ብድር የማግኘት ደረጃዋን ወይንም ግሬዷን በከፍተኛ ደረጃ ዝቅ አድርጎታል። እንደ ዘቴሌግራፍ ዘገባ ከሆነ አሁን ባለው ሁኔታ የሩሲያ ኢኮኖሚ በተደራራቢ ማዕቀብ በመመታቱ ሀገሪቱ ብድር የመክፈል አቅማቸው አጠራጣሪ ከሆኑ ሶስት ሀገራት በታች ደርሷል ተብሎ የሚገመት መሆኑን አመላክቷል። ከዚሁ ጋር በተያያዘም የተጠቀሱት ሀገራት ኢትዮጵያ፣ ኢኳዶር እና ኢራቅ ናቸው። በነገራችን ላይ አንድ ሀገር ከውጭ አበዳሪዎች ብድር እንዲያገኝ በእነዚህ የብድር ነጥብ ሰጪ ኩባንያዎች የሚሰጠው ነጥብ ወይንም grade ወሳኝነት አለው። የሚገርመው ሁለቱ የተበዳሪነት ነጥብ ሰጪ ኩባንያዎች ባለቤትነታቸው የአሜሪካ መሆኑ ነው። በአሁኑ ሰዓትም የሀገራትን የመበደር አቅም grade እየሰጡ ከሚጥሉትና ከሚያነሱት የአሜሪካ ኩባንያዎች መካከል ሙዲና S&P ይገኙበታል። አንድ የፋይናንስ ተቋም ለአንድ ሀገር ብድር ከመፍቀዱ በፊት በመጀመሪያ በእነዚህ ኩባንያዎች የተሰጠውን የተበዳሪነት አቅም grade ይመለከታል። Grade ኡ A+++፣ A++ እያለ ወደ C- ጭምር የሚወርድና የሚወጣ ነው። ኢትዮጵያ ከህወሓት ጦርነት ጋር በተያያዘ የተበዳሪነት አቅሟ እንዲቀንስ መደረጉ የሚታወስ ነው። ከሰሞኑ ደግሞ ከዩክሬኑ ጦርነት ጋር በተያያዘ የሩሲያም የተበዳሪነት grade ወይንም ነጥብ እንዲሁ እንዲወርድ መደረጉ የሚታወስ ነው። አሁን ደግሞ ትግራይን ወደሚመለከተው ሌላኛው ዕለታዊ መረጃችን እንውሰዳችሁ። ሰሞኑን ሱዳን ከኢትዮጵያ ጋር የሚያገናኛትን የጋላባት መተማን የድንበር መስመር መክፈቷ የሚታወስ ነው። ሆኖም ግን ከህወሓት ጋር በተያያዘ ድንበሩ እንደገና መልሶ ከባድ ቁጥጥር የተደረገበት ነው። ችግሩ ደግሞ የትግራይ ህዝብ ከአክሱምና ሽሬ ሳይቀር ንቅል ብሎ ወደ ሱዳን መግባት መጀመሩ ነው። የጋላባት መተማ መስመር መከፈቱን ተከትሎ በርካታ የትግራይ ተወላጆች በዚሁ መስመር ወደ ሱዳን መውጣት መጀመራቸው ሱዳኖችን ክፉኛ ያስደነገጣቸው መሆኑን ይኸው ዘገባ ጨምሮ አመላክቷል። የሱዳን መንግስት ከዚህ ቀደም በኢትዮጵያ መንግስት በኩል የህወሓት ተዋጊዎችን እያስጠለለ ነው በሚል ከባድ ወቀሳ ሲሰነዘርበት እንደነበር የሚታወስ ነው። ከዚሁ ጋር በተያያዘም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በበርካታ ምክንያቶች ሻክሮ ቆይቷል። ከሱዳን መንግስት የድንበር አካባቢ ወረራ እስከ ህዳሴው ግድብና እስከ ህወሓት እገዛ ድረስ ሀገራቱ ሲወዛገቡበት ቆይተዋል። ሆኖም ከተወሰኑ ጊዜያት ወይንም ቀናት ወዲህ ግን ግንኙነቶቻቸውን ለማሻሻል ደፋ ቀና ሲሉ የነበሩ ሲሆን ይህንንም እንቅስቃሴ ተከትሎ ለወራት ተዘግቶ የነበረውን የመተማ ጋላባት የድንበር መስመር እንዲከፈት ተደርጎም ነበር። ሆኖም ግን ድንበሩ በተከፈተ በቀናት ልዩነት ውስጥ በርካታ የትግራይ ተወላጆች ወደ ሱዳን መሰደዳቸው የሱዳን መንግስትን ክፉኛ አሳስቦታል። የድንበር አካባቢ እንቅስቃሴ የታወቀ ነው። ምን ያህል ህዝብ ከአንዱ ሀገር ወደ ሌላኛው ገብቶ እንደሚመጣም ይታወቃል። ሆኖም ግን በዚሁ በተከፈተው የኢትዮ ሱዳን ድንበር አካባቢ ከፍተኛ የሆነ ያልተጠበቀ የህዝብ ፍልሰት መታየቱ ነው። የሱዳን ባለስልጣናት ነገሩ እንዴት ነው በሚል ጥናት ለማድረግና እንቅስቃሴውንም ለመመርመር የተገደዱበት ሁኔታ ተፈጥሯል። እንደ ሱዳን ትሪቡን ዘገባ ከሆነ ጉዳዩ ሲጠና በርካታ የትግራይ ሰዎች ትግራይን እየለቀቁ ወደ ሱዳን መፍለሳቸው ተረጋግጧል። ምርመራው የቀጠለው የሱዳን የድንበር ፖሊስ ባደረገው ከፍተኛ ክትትልና ምርመራም ከአክሱም ጫፍ ሳይቀር ትግራይን ለቀው የተሰደዱ በርካታ የትግራይ ተወላጆች ተገኝተዋል። የሱዳን ባለስልጣናት በዚሁ የትግራይ ስደተኞች ፍልሰት ውስጥ የህወሓት ተዋጊዎች ይኖራሉ የሚል ግምት ያላቸው በመሆኑ ምርመራቸውን ያጠናከሩ መሆኑም ታውቋል። የሱዳን መንግስት በአሁኑ ሰዓት እየተሻሻለ የመጣው የኢትዮ ሱዳን ዲፕሎማሲያዊ ግንኙነት ከህወሓት ጋር በተገናኘ መልሶ እንዲበላሽ ፍላጎት የሌለው በመሆኑ ነው ምርመራውንም ያጠናከረው። አሁን ባለው ሁኔታ በትግራይ የሚላስ የሚቀመስ ባለመኖሩ በእጅ cash እንኳን የሚያዝበት ሁኔታ ስለሌለ ህዝቡ በገፍ ስደትን የመረጠ መሆኑ ነው መረጃዎች እያመላከቱ ያሉት። ህዝቡ ያደረጋችሁትን አድርጉን በማለትም ወደ አማራ ክልል፣ ወደ ሱዳንና ኤርትራም ሳይቀር በስፋት እየተሰደደ መሆኑን ነው መረጃዎች እያመላከቱ ያሉት። በአሁኑ ሰዓት የዓለም ዓይንና ጆሮ የዩክሬን ላይ መሆኑ ትግራይ ትግራይ እያሉ የነበሩት የምዕራባውያኑ ሚዲያዎች ጋብ በማለታቸው የትግራይ ጉዳይ የተረሳ አጀንዳ እንዲሆን አድርጎታል። በትግራይ ኤሌክትሪክ፣ ንጹህ የመጠጥ ውሃ፣ የባንክ አገልግሎቶችና የመሳሰሉት መሰረታዊ አገልግሎቶች አለመኖራቸው ፈተናውን የከፋ አድርጎታል። በተለይ ደግሞ cash አለመኖሩ በአሁኑ ሰዓት የትግራይን ፈተና የከፋ አድርጎታል። ህወሓት ከፈጠረ ወረራ ጋር በተያያዘ ክልሉ ከኤርትራ እስከ አፋር ብሎም እስከ አማራ ክልል ወሰኖችንና ድንበሮችን ቢዘጉበትም አሁን ግን ከመሞት መሰንበት በሚል የትግራይ ህዝብ ጠላት ሀገር ኤርትራ ወደሚላት ሀገር ሳይቀር እየተመመ መሆኑ ነው የሚነገረው። ትግራይ ታሸንፋለች የሚለው ህወሓት የትግራይ ህዝብን በአንድ መልኩ እየያዘው በተዘጋ ቤት እንዲያልቅ፣ በሌላ መልኩ ደግሞ ሀገሩን ጥሎ እንዲሰደድ በማድረግ ላይ ነው። በክልሉ ምንም አይነት ነዳጅ አለመኖሩ ህዝቡ በመቀሌ ከተማ ሳይቀር በእግሩና በፈረስ ጋሪ ሳይቀር ለመጓጓዝ ተገዷል። ከአንዱ ከተማ ወደ ሌላ ከተማ መጓጓዝ የሚለው ጉዳይ የማይታሰብ ሆኗል። ስራ፣ ደሞዝ፣ ምግብ ብሎም ሕክምና በሌለበት ህዝቡ በትግራይ መኖር እንደማይችል አረጋግጦ ስደትን መርጧል። ከዚህ ባለፈ ህወሓት በየቤቱ የወታደር ኮታን ጥሎ በየቤተሰቡ በአዲስ መልኩ ወታደራዊ ምልመላን መጀመሩ ደግሞ ስደቱን ያጧጧፈው መሆኑን ነው በዚያው በሱዳን ምድር ቃላቸውን የሰጡት የትግራይ ስደተኞች እያመላከቱ ያሉት። አሁን ባለው ሁኔታ ትግራይን ጥሎ ለመውጣት ለድንበር አዘዋዋሪዎች ከፍተኛ ገንዘብን መክፈል ግድ የሚል መሆኑ ታውቋል። ይሁንና በክልሉ ከፍተኛ የሆነ የ cash ችግር በመግጠሙ ለአዘዋዋሪዎቹ ገንዘብን ለመክፈል በትግራይ የሚገኝን ቋሚ ንብረት መሸጥ ግድ ብሏል። አዲስ ማለዳ ባለፈው ቅዳሜ ባሰራጨው ዘገባው እንዳመላከተው ከሆነ በትግራይ ቤትን የመሳሰሉትን ቋሚ ንብረቶችን በመሸጥ cash ይዞ ሕይወትን ለማትረፍ የሚደረግ ጥረት በከፍተኛ ደረጃ ቀጥሏል ብሏል። በነገራችን ላይ ከፍተኛ የሰው እንቅስቃሴ ያለበት በመተማ ጋላባት የሚገኘውን የኢትዮ ሱዳን ድንበር ለመክፈት ብዙ ውጣ ውረዶች ታልፏል። ይህንን እውን ለማድረግም የሁለቱ ሀገራት ከፍተኛ ወታደራዊ አመራሮች በሱዳን ግዛት ውስጥ በምትገኘው የድንበር ከተማዋ ጋላባት ውስጥ ቁጭ ብለው የተወያዩበት ሁኔታም ታይቷል። የሱዳን ትሪቡን ዘገባ ከዚህ ቀደም ጨምሮ እንዳመላከተው ከሆነ የሱዳን ልዑካን ቡድን ብርጋዴር ጀነራል በክር ኢብራሂም አልሃጂ በተባሉ ከፍተኛ ወታደራዊ አመራር የተመራ ሲሆን በኢትዮጵያ በኩል ደግሞ እነማን እንደተሳተፉ ስማቸው የሚጠቀስበት ሁኔታ የለም። ይኸው ውይይት ለ4 ሰዓታት በዝግ የተካሄደ ዝግ ስብሰባ ነበር። በዚሁ ቅድመ ድንበር የመክፈት ሂደት ስብሰባ አንዱ የውይይት አጀንዳ የነበረው ድንበሩ ሲከፈት የህወሓት ታጣቂዎች ወደ ሱዳን ሾልከው እንዳይገቡ ማድረግ ነበር። በዚህ ዙሪያ ሁለቱም ሀገራት አንዱ በሌላው ላይ አሉብን ያሏቸውን ስጋቶች በሰፊው ያነሱ መሆኑ ታውቋል። በኢትዮጵያ በኩል በድንበር የማካለል ስራ እንዲሰራ እንደዚሁም በሱዳን ያሉ የኢትዮጵያን የስደተኞች ካምፖች ኢትዮጵያ ላይ ጥቃት ለመሰንዘር የሚውሉ ታጣቂዎችን ለመመልመል እያገለገሉ ስለሆነ የሱዳን መንግስት ይህንን ጉዳይ መልክ እንዲያስይዝም የተጠየቀ መሆኑ ታውቋል። እንደዚሁም በሱዳን በኩል ወደ ኢትዮጵያ ሰርጎ እየገባ ስላለው ህገወጥ የጦር መሳሪያ ጉዳይም በሰፊው የተነሳ መሆኑ ታውቋል። በሌላ አቅጣጫ የሱዳን መንግስት በዚሁ ውይይት ላይ በኢትዮጵያ በኩል ስጋቶቼ ናቸው ያላቸውን ችግሮች የዘረዘረ መሆኑንም የቀደሙ ዘገባዎች ያመላክታሉ። ዘገባዎች እንዳመላከቱት ከሆነ የሱዳን ወታደራዊ አመራሮች ከኢትዮጵያ በኩል ሰርገው የሚገቡ ሚሊሻዎቹ የሱዳን ገበሬዎችን በየጊዜው አፍነው እየወሰዱና እያጠቁ በመሆኑ ይህ ጉዳይ በኢትዮጵያ መንግስት በኩል መፍትሄ ይሰጥልን ብለው መጠየቃቸው ታውቋል። በዚህ በኩልም የኢትዮጵያ መንግስት የራሱን ጥበቃ ለማድረግ ቃል በመግባቱ መግባባት ላይ ከተደረሰ በኋላ ነው የመተማ ጋላባት የጋራ ድንበር የተከፈተው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።